በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን እና ንዑዳን አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ጉባኤ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች፣ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። በተለይ ይሄ የዚህ አርብ ጉባኤ ገድለ ተክለ ሃይማኖት መተርጎም መጀመሩ እጅግ በጣም ማትረፊያ ነውና ብዙዎቻችሁ ለሌሎቹም በመናገር ይሄንን እድል እንድትጠቀሙበት ገድላቸውን በመስማት የሚገኝ ትልቅ ዋጋ ስላለ ተግታችሁ ጸንታችሁ የዚህ መርሃ ግብር ተሳታፊዎች እንድትሆኑ አደራ ለማለት ነው። ብዙ አላስተምርም፣ ምክንያቱም ገድሉን ስንሰማ ቆይተናል። ሰዓቱም እየመሸ ይመስላል። ግን ደግሞ ሳምንታዊ ጉባኤ ስለሆነ የግድ ነው፣ ትንሽ ገፋ ማድረግ አለብን። እኔ አንድ ጉዳይ ብቻ ነው ማነሳው። አሁን የቅዱሳኑን ገድል የመላእክቱን ድርሳናት እና ተአምራት እንደምናነበው እንደምንሰማው በክብር እንደምንይዘው አንድ በክብር የምንይዘው ጉዳይ ደግሞ አለ። እሱን ነው ማነሳው። ቅዱሳት ስዕላትን በተመለከተ ነው። ስዕላቸውንም የአባታችን የአቡነ ተክለ ሃይማኖትን፣ የእመቤታችን የቅድስት ድንግል ማርያምን፣ የሌሎቹንም ቅዱሳን ስዕላት የራሱ የባለቤቱን የመድኃኔ ዓለምን የሥላሴን እንዴት አድርገን ነው የምንይዘው? እንዴት ነው የምንማጸንባቸው? ስለ ስዕላቱ ያለን ግንዛቤ ምን ይመስላል? የሚል አንድ ነጥብ ለማንሳት ነው። ሰፊ ነው። ቅዱሳት ስዕላትን በተመለከተ በኮርስ መልክ ነው የሚሰጠው። ሊቃውንቱ አሉ እና በተከታታይ ትምህርት ነው የሚሰጠው። በጽሁፍ እየያዝን እየተፈተንን ጊዜ ተሰጥቶት የምንማረው ጉዳይ ነው። ግን ደግሞ በእግዚአብሔር ቸርነት ስርዓት አምልኮ እየፈጸምን ስለሆነ ስዕላቱንም እየተጠቀምንባቸው ስለሆነ ባለን አገልግሎት ላይ ባለን የአምልኮ ስርዓት ላይ ጥንቃቄ የሚያስፈልገውን ክፍል ብቻ ለማንሳት ነው። ዛሬ ደግሞ ዕለቱ የተመቸ ስለሆነ ማለት ነው። ከዚህ አንጻር እንደ መግቢያ በእህት አብያተ ክርስቲያናት እነዚህ Oriental churches የሚባሉት በእህት አማቾች ወይም ደግሞ በሃይማኖት በዶግማ እና በእምነት አንድ የሆናቸው አብያተ ክርስቲያናት ላይ ስዕል ልክ እንደኛ ቤተክርስቲያን ማለት ነው ትልቅ ስፍራ ትልቅ ቦታ የሚሰጠው ነገር ነው እና ስለ ስርዓተ አምልኮ ይጠቀሙበታል። በስዕላቱ ፊት ወድቀው ይሰግዳሉ፣ ይማጸኑባቸዋል። እንደውም እኛ የተውነው በእኛ ዘንድ እየተረሳ ለጥቂት ሰዎች ብቻ ወይም በብቃት ለምናነሳቸው ቅዱሳን ብቻ የተተወውን በጣም በሚገርም መልኩ በተለይ የግብጽ ክርስቲያኖች ከስዕላቱ ጋር ያወራሉ፣ ይነጋገራሉ። በቅዱሳት ስዕላት ፊት ያወራሉ። ከስዕሉ ድምጽ ይመጣል፣ እነሱም ይናገራሉ። እኛ በጣም መጠየቅ ለምናፍራቸው ጉዳዮች እንኳን ጥያቄ ይጠይቃሉ። እነሱ የሚፈተኑትን ፈተና የሚያጠኑትን መጽሐፍ ይዘው በስዕላቱ ፊት ይቀርቡና እንደ ስዕሉ እንደ ወዳጃቸው እንደ ቅዱሳኑ ፍቅር ማለት ነው ቀርበው ዛሬ ፈተና ልፈተን ነው፣ የትኛውን ገጽ ላንብብ ብለው ይጠይቁታል። ስዕሉን ማለት ነው። በጣም በሚገርም መልኩ ከስዕሉ ድምጽ ይወጣል። ከዛ ያንን ዓለማዊ ትምህርት እኮ ነው chapter ማለት ነው ገልጠው ያነባሉ። ፈተናው ከዛ ይመጣል እና እንደ ቀልድ የምናየው እኛ ማለት ነው። አሁን ስዕልን ማናገር ለኛ በጣም ትልቅ ተአምር፣ በጣም ትልቅ ተአምር ነው። በጣም ርቋል ከኛ ማለት ነው። ለምንድን ነው ስንል ክብሩም የዛን ያህል የወረደ ስለሆነ ለጌጥ ስለሆነ የምንጠቀምባቸው ማለት ነው። እግዚአብሔር ለሁላችንም ልቦና ይስጠን በእውነት።
እና በጣም በስዕል ተማጽኖ ምእመኑን ነው የምላችሁ፣ በቤተክርስቲያን ያሉ ሊቃውንቱን ካህናቱን ሳይሆን በምእመን ደረጃ ተማጽኖ ያቀርቡባቸዋል። በእኛም እንደየስዕላቱ ባለቤት ማለት ነው መልክ ተዘጋጅቶ ይጸለያል። ቦታ ተለይቶላቸው በክብር ይቀመጣሉ። በቤተ ክርስቲያንም ስዕላት ማዕረግ ቦታ አላቸው። ዝም ብለው አይሳሉም፣ ዝም ብለውም አይቀመጡም። እና ተስለው የሚኖሩበት ተስለው የሚቀመጡበት ቦታ በራሱ ልዩ ነው። የስላሴ ስዕል በሚቀመጥበት የመላእክት ስዕል አይቀመጥም። የቅዱሳን ስዕላት አቀማመጣቸው በራሱ የተለየ ነው፣ በቤተክርስቲያንም ማለት ነው። እሱ ራሱን የቻለ አንድ ትምህርት ነው። ቦታ ይለይላቸዋል፣ በክብር ይቀመጣሉ፣ የትም አይለጠፉም። ማዕጠንት እየተደረገ ጸሎት እየተደረገ ተማጽኖ ይቀርብላቸዋል ማለት ነው። ወይም ስርዓተ አምልኮ ይፈጸምባቸዋል። የስዕልን አስፈላጊነት ያሳየው ወይም የጀመረው ራሱ እግዚአብሔር ነው። ክብር ምስጋና ይግባውና በስዕል አማካይነት ስርዓተ አምልኮ እንድንፈጽም፣ በስዕላቱ ፊት ቆመን እንድንጸልይ፣ ተማጽኖ እንድናደርግ ወይም ስለ ስዕል ለመጀመሪያ ጊዜ የተናገረው ራሱ እግዚአብሔር ነው። ለሙሴ መመሪያ በሚሰጥበት ጊዜ ስለ ጽላቱ፣ ስለ ታቦቱ፣ ስለ ቤተ መቅደስ አሰራር፣ ስለ መጋረጃው፣ ስለ ስርየት መክደኛው፣ ስለ መስዋዕቱ፣ በአጠቃላይ የቤተ መቅደሱን አገልግሎት በተመለከተ መመሪያ እየሰጠው ልክ እንደ አንድ መሐንዲስ ማለት ነው። እንዲህ ስራ፣ እንዲህ አድርግ፣ ከዚህ ቅረጽ፣ ከዚህ አዘጋጅ እያለ መመሪያ ሲሰጠው የስዕላቱንም ጉዳይ አንስቶ ነግሮታል። በዚህ በኦሪት ዘጸአት ምዕራፍ 25 ከቁጥር 18 ጀምራችሁ ስታነቡ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል። እንዲህ ስል እንዲያዘጋጅ ካዘዘው በኋላ ሁለቱን ኪሩቤል ማለት ነው ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሁለተኛው ወገን አድርገ በአንድ ላይ ትሰራቸዋለህ። በአንድ ላይ ትሰራቸዋለህ፣ በአንድ ላይ ትስላቸዋለህ፣ በአንድ ላይ ታዘጋጃቸዋለህ። በኪሩቤሉም ወይም ደግሞ ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ። የሚስለው ኪሩቤል ወይም የሚያዘጋጀው ኪሩቤል ወይም ኪሩብ ክንፍ አለው ማለት ነው። ክንፎቻቸውን ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም ከእርሱ እርስ በርሱ ይተያያል። የኪሩቤልም ፊታቸው ወደ ስርየት መክደኛው ይመለከታል። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ። እኔ የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ፣ ጽላቱን ማለት ነው። በዚያ ካንተ ጋር እገናኛለሁ አለ። በዚያ ካንተ ጋር እነጋገራለሁ። በዚያ ካንተ ጋራ ቃል እገባለሁ። በዚያ ካንተ ጋራ እተያያለሁ። አሁን ሁላችንም ወደ ቤተክርስቲያን መጥተን በታቦቱ ፊት በቅዱሳት ስዕላቱ ፊት ወድቀን ጸሎት የምንጸልየው ከማን ጋር ለመነጋገር ነው ማለት ነው? ከእግዚአብሔር ጋር ለመነጋገር ነው። ቅድም አባታችን ሲነግሩ ነበር። በተለይ የአምልኮ ስግደት ድፍት ብለን ወድቀን ምንሰግደውና ምናወራው እሱ ራሱ ቃል ስለገባልን በዛ ካንተ ጋር እነጋገራለሁ። የቃል ኪዳን ታቦት ምንለው ለዚህ ነው። በነገራችን ላይ ካንተ ጋር የምገናኘው ከናንተ ጋር የምነጋገረው በዚህ ምክንያት ነው። እግዚአብሔር ለምን ብሎ መጠየቅ የሚችል የለም። በሁሉ ቦታ አለ። አዎ፣ ለምንድን ነው በዚህ እንዲገለጥ ፈቃዱ የሆነው? እሱን የሚያውቀው እሱ ነው። እንደኛ የኛ ስሜት መዳሰስ፣ ማየት፣ መጨበጥ ስለሚወድ ስለሚቀናው በዚህ ስለምናምን በሚታይ በሚጨበጥ በሚዳሰስ ነገር ስለምንረካ ለዚህ ነው ይሄን ፍትወታችንን ለመፈጸም እግዚአብሔር በዚህ ካንተ ጋር እነጋገራለሁ አጠገባችን እንደሆነ እንዲሰማን ማለት ነው። ይሄንን ካደረገ በኋላ በመካከል ካንተ ጋር እነጋገራለሁኝ ካለው በኋላ ቀጥሎም ስለ መጋረጃዎች ስለ ቤተ መቅደሱ መጋረጃም ነግሮታል። አሁን ቤታችን የምንሰቅለው መጋረጃና ቤተ መቅደስ የሚሰቀለው መጋረጃ እኩል አይደለም። ሁለቱም ስሙ መጋረጃ ቢሆንም ማለት ነው። ስርዓት አምልኮ የሚፈጸምበት ነው። መጋረጃዎቹን በሜትር ነግሮታል። ወርዱን፣ ስፋቱን፣ ከምን እንደሚሰራ ሁሉንም የቱ ጋር እንደሚሰቀል፣ ምን እንደሚሸፈን፣ ምን እንደማይታይ በዝርዝር ነግሮታል። ኦሪት ዘጸአትን እናንተ በስፋት በኋላ ስትገቡ ታነቡታላችሁ። በተለይ በዘጸአት ምዕራፍ 36 ቁጥር 35 ላይ መጋረጃውንም ከሰማያዊና ከሐምራዊ ከቀይ ግምጃ ከተፈተለ ከጥሩ በፍታ አድርገዋል። ምርጥ ምርጡ ለእግዚአብሔር ለቤተ መቅደስ ነው።
እና ከነዚህ አይነት ማቴሪያሎች እንዲሰራ ካዘዘ በኋላ ብልህ ሰራተኛ ባለሙያ እንደሚሰራው ኪሩቤልን በእርሱ ላይ አደረጉ ይላል። የመላእክት ስዕል የመላእክት ቅርጽ በመጋረጃው ላይ እንዲደረግም አድርጓል። ልክ አሁን ካህናት የመቀደሻ ልብሶቻቸው ላይ እንደምናየው በቤተ መቅደሱ መጋረጃ ላይም እንደምንመለከተው ኪሩቤል የመላእክት ስዕሎችም እንዲኖር አዞታል ማለት ነው። ይሄ ደግሞ ከአዳም ውድቀት ጀምሮ የመጣ ነው። አዳም ከገነት በተባረረ ጊዜ ወደ ገነት ተመልሶ እንዳይገባ ማለት ነው። ለገነት ክብር መባረሩንም እንዲያውቅ እንዳጣው እንዲሰማው የምትገለባበጥ የእሳት ሰይፍ ወይም ኪሩቤል በዛ ቦታ ላይ እንዳስቀመጠ በገነት በር ላይ እንዳኖረ መጽሐፍ ይነግረናል። ይሄ በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ ይላል። በረኛ ጠባቂ መሆኑንም ይነግረናል መልአኩን ማለት ነው። ከዛ የመጣ ነው። አሁንም ቤተ መቅደሱን ይጠብቃል። የማይገባውና የማይመለከተው ሰው እንዳይገባ ማለት ነው። አንዳንድ ሰዎች በድፍረት የገቡ መስሏቸው ሊሆን ይችላል፣ ግን በውስጣቸው ተቀስፈዋል። ብዙ ጊዜ ዝም ብለን እንዲሁ ሳናስብ ሳንዘጋጅ ወደ ቤተ መቅደስ የምንገባና የምንወጣ ሰዎች አለን። የዛ ምሳሌ ነው። ቤተ መቅደሱን ገነትን እንዳስጠበቀ ቤተ መቅደሱንም በመላእክት ያስጠብቃል ማለት ነው። ለዚህ ነው ስዕላቱ በቤተ መቅደስ ውስጥ በቤተ ክርስቲያን ውስጥ ደምቀው አምረው ተስለው የምንመለከታቸው። ይሄ የራሱ የእግዚአብሔር ትእዛዝ የራሱ የእግዚአብሔር እጅ እንዳለበት የሚያሳየን ነው። የቅዱሳት ስዕላት ችግር ምንድን ነው? አሁን ስዕለ ስዕል ትምህርት አይደለም ማስተምር፣ እንደ ስብከት እንድታዩልኝ ነው የምፈልገው እየተጠቀምንበት ስለሆነ። የቅዱሳት ስዕላቱ ችግሮች ምንድን ናቸው? ሁለት ችግሮች ናቸው በቅዱሳት ስዕላት ላይ የሚፈጠሩ ችግሮች። የመጀመሪያው ችግር የውጪ ችግር የሚባለው፣ ሁለተኛው ውሳጣዊ ችግር፣ በውስጥ ሰዎች የሚፈጠር ችግርና የውጪ ሰዎች ያመጡት ችግር ነው። የውጪዎቹ ከቤተክርስቲያን ሕግና ስርዓት በአፋ የሆኑት ያፈነገጡቱ በተለይ መናፍቃኑ ማለት ነው። ስዕልን መቀበል፣ በስዕል ፊት መጸለይ፣ ለስዕል መስገድ ኑፋቄ፣ ክህደት፣ ጥርጥር እንደሆነ አድርገው ያስባሉ። እግዚአብሔርን እንደ አለማምለክ፣ እግዚአብሔርን እንደ መሸፈን፣ ለሌላ አምላክ ለሌላ ነገር እንደምንሰግድ አድርገው የሚቆጥሩ ሰዎች አሉ። ስዕልን ጣዖት ነው በማለት ማለት ነው። ለተቀረጸ ምስል ከዚህ ከተቀረጸ ምስል ጋር የተነገረውን ለስዕል አምጥተው በማይመለከተው ማለት ነው። መጽሐፍ እንደዚህ ይላል፣ እናንተ ግን ለስዕል ወድቃችሁ ትሰግዳላችሁ ብለው ለማስተማር ይሞክራሉ። ይሄ የምታውቁት ስለሆነ እዚህ ላይ ብዙ አልቆይም። በኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ይላል እግዚአብሔር። በላይ በሰማይ፣ በላይ በሰማይ ምን አለ? ጨረቃ፣ ከዋክብት፣ ፀሐይ በላይ በሰማይ ማለት ነው። በዚህ በጠፈር ላይ በላይ በሰማይ፣ በታች በምድር ምን አለ? ዛፉ፣ ድንጋዩ፣ እንስሳት፣ አራዊት፣ እነዚህ በሙሉ አሉ። እኛም አለ በዚህ በምድር ላይ ማለት ነው። በላይ በሰማይ በታች በምድር ካለው ከምድር በታችም በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ ይላል። የተቀረጸውን ምንድን ነው ያለው? ምስል። ስዕልና ምስል ልዩነት አላቸው። ምስል አይባልም፣ ስዕል ስዕል ነው። እነዚህ ባለሙያዎቹ ያስቀምጡታል። ይሄ ሚሳል በቀለም ቅብ የሚሳልና በእጅ የሚቀረጽ የተለያየ ነው። ምስልን ነው ልክ በሰው ምስል አድርጎ በጀሶ በድንጋይ በምናምን ቀርጾ ማስቀመጥ። በዛፍ ሊሆን ይችላል፣ በጨረቃ ሊሆን ይችላል፣ በፀሐይ ሊሆን ይችላል። የተቀረጸ ምስል ላንተ አታድርግ ነው ያለው። ስለ ስዕል አይደለም ይሄን የተናገረው ማለት ነው። የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸው ይላል። እነዚህ ሰዎች ጸረ ስዕል አቋም ያላቸው ናቸው። ስዕልን ወደ ምስል የመቀየር ዘመቻም በተለይ ከቅርብ ጊዜያት በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከፍተኛ ደረጃ እንደ ሰደድ ተቀጣጥሎ ነበር። ከተወሰነ ጊዜ በኋላ ያው በቤተክርስቲያን ሊቃውንት፣ በቤተክርስቲያን መምህራን፣ ምእመናን ሳያውቁትም ለዚህ ቤተክርስቲያን ይሄን ማድረግ አለብኝ እያሉ ሐውልት የማቆም ነገሮች በሙሉ ተጀምረው ነበር። ይሄ በቤተክርስቲያናችን የአምልኮ ልምምድ ውስጥ የሌለ ነው። ሁለተኛው ማተኮር ያለብንም የኛ ጉዳይ ስለሆነ የውስጥ ጠላቶች ናቸው፣ በስዕል ላይ ጥቃት የሚያደርሱ ማለት ነው። ሳያውቁ በየዋህነት በስዕላቱ ላይ ጥቃት የሚያደርሱ አካላት አሉ። ሳያውቁት ሳይረዱት። እግዚአብሔር ከዚህ ይሰውረን ሁላችንን። የመጀመሪያዎቹ ነጋዴዎች ናቸው። ገንዘብ ተኮር ዓላማ ያላቸው፣ ገንዘብ መሰብሰብ ላይ ብቻ ያተኮሩ። በነገራችን ላይ ነጋዴዎች በዓሎቻችንም ላይ ይነግዳሉ። የመስቀልን በዓል ምክንያት በማድረግ ልዩ የሙዚቃ ኮንሰርት ብለው ያዘጋጃሉ። በጣም የሚገርም፣ የመስቀልን በዓል ምክንያት አድርጋችሁ ዝፈኑ የሚል ሕግ የለም። የትንሣኤን በዓል ምክንያት በማድረግ ድፍረት እኮ ነው፣ በጣም ድፍረት ነው። የትንሣኤን በዓል ምክንያት በማድረግ ቁረቡ ነው የምትለው ቤተክርስቲያን። ምክንያት በማድረግ ወደ ቤተክርስቲያን ኑ፣ ንስሐ ግቡ፣ ምክንያት በማድረግ ሕይወታችሁን አድኑ ነው የምትለው እንጂ ጨፍሩ ዝፈኑ አትልም። ሰውም ስለሌለ ነው በእውነት ምክንያት አድርጎ ትንሣኤን ምክንያት አድርጎ መስቀልን ጨፍሩ ዝለሉ የሚል ይህን መቃወም አለብን። ነጋዴዎች አይምሩም፣ ሞታችንንም ይነግዱበታል፣ ስቃያችንንም ይነግዱበታል፣ ክርስትናችንንም ልክ እንደዚሁ ነው ይነግዱበታል። ስዕላቱም እነሱ እጅ ገብቷል። ነጋዴዎቹ ምንም ርኅራኄ የላቸውም። ስዕል የሚያትሙ፣ ስዕል የሚያከፋፍሉ፣ ስዕል የሚሸቅጡ፣ የሚነግዱ ነጋዴዎች አሉ። የስዕል እውቀት የላቸውም። ስለ ስዕል የሚያውቁት ነገር የለም፣ አይረዱትም። አንዳንድ ጊዜ የአንዱን ለአንዱ እየሰጡ ማለት ነው። በጣም የሚገርም ነው። የትንሣኤውን ለእርገቱ፣ የእርገት ዕለት የትንሣኤ ስዕል ላይ ይሏቸዋል። ሁለቱም አየር ላይ ክርስቶስን ስለሚያሳይ ማለት ነው። ይችኛዋ ኪዳነ ምሕረት ጠየም ያለችው፣ እቺ ደግሞ ቀላ ያለችው ደግሞ ማርያም ናት ይሏቸዋል። መንገድ ላይ ጠብቋችሁና ዛሬ ልደታ ናት፣ የልደታን ስዕል ግዛ ይሏቸዋል። ደግሞ ነገ በዓታ ናት፣ የበዓታን ወስደሃል ይሏቸዋል። ነጋዴዎች እንደዚህ ናቸው። የበዓታንም ስዕል ይሸጡልናል፣ የልደታንም ይሸጡልናል፣ የኪዳነ ምሕረትንም ይሸጡልናል። በጣም በሚገርም መልኩ ምንም ርኅራኄ የላቸው። እነዚህ ሰዎች በስዕል ላይ ከፍተኛ ጥቃት እያደረሱ ነው፣ ቅሰታ እያደረሱ ነው። ስዕልን የሚስሉ፣ ስዕልን የሚያትሙ፣ ስዕልን የሚያከፋፍሉ፣ ስዕልን የሚያዞሩ በአዘገጃጀት ነጋዴዎች ይሄንን ክፍል ደፍረውታል። መመረጥ ያስፈልጋል፣ ማስፈቀድ ያስፈልጋል። በቂ የሃይማኖት ዕውቀት ሊኖረን ያስፈልጋል። ፍርሃት ያስፈልጋል። ምክንያቱም ስዕል ማምለኪያ ነው ብለናል። ስርዓተ አምልኮ የምንፈጽምበት ስለሆነ ማለት ነው። ሁለተኛዎቹ የሚጠቀሙ በስዕሉ ተጠቃሚ የሆኑ ባለቤቶቹ ማለት ነው። እኛ ስርዓተ አምልኮ የምንፈጽመው እኛም በስዕሎቹ ላይ ሳናውቀው ጥቃት እያደረስን ነው። ባያያዝ ያከበሩ እየመሰላቸው አንዳንድ የዋሃን አላዋቂ ሳሚ እንደሚባለው ማለት ነው። ጥሩ ማሳያ የጥምቀት በዓል ሲከበር የአካባቢ ወጣቶች የሚያደርጉት ነው። ቀናያን ናቸው። በቅናት ነው። በጣም የሚገርም ነው። በቅናት ስለ መንፈሳዊነታቸው፣ ስለ ሃይማኖታቸው፣ ስለ ቤተክርስቲያናቸው ቀንተው አገሩን በሙሉ ስዕል በስዕል ያደርጉታል አይደል? ግድግዳው አይቀርም፣ ጣራው፣ አደባባዩ ሁሉ ስዕል፣ ሽንት መሽኛው ቦታ ላይ ሁሉ ማለት ነው። ጠቅላላ የሚያሳዝነው ጥምቀት ካለፈ በኋላ እነዛ ስዕላት እዛው ናቸው፣ ፀሐይ ይንከካቸዋል። ማንም ሀይ የሚላቸው የለም። ማን የፈቀደልን ስዕልን ሽንት መሽኛ ላይ ወስደን እንድንሰቅል ማለት ነው? ማፈቀደልን? ይሄ ስሜት ነው። በጭራሽ ለስዕል የሚደረግ አክብሮት፣ በስዕል ላይ የሚፈጸም ስርዓት አምልኮ በጣም የተለየ ነው። በፍርሃት በመንቀጥቀጥ ነው አደባባይ የሚወጡ ማለት ነው። በነገራችን ላይ ማለት ነው። እንደው የጽዋ ማህበር ያለባቸው ሰዎች ከቤት ወደ ቤት እንኳን ሲወስዱ ለስዕሉ ያላቸውን ክብር አይታቸዋል። ሸፍነውት ጥላ ድባብ ይዘው በስነ ስርዓት በክብር ማለት ነው። የኛ ስዕላት ቲሸርት ላይ ያሉ፣ ኮፍያ ላይ ያሉ፣ ቁልፍ መያዣ ላይ ያሉ፣ አንዳንድ ጊዜ ጫማችንም ላይ ያሉ፣ ፌስታላችን ላይ ያሉ ስዕሎች ማለት ነው። የሚገርም ነው። አንዳንድ ቦታ ደግሞ ወፍጮ ቤት፣ ቅድስት ስላሴ ወፍጮ ቤት ብሎ የስላሴን ስዕል ለጥፏል። ስዕል ነው። በጣም ግሮሰሪ ላይ ያሉ የኛ ስዕሎች ማለት ነው። በጣም በሚያሳዝን መልኩ የሌሉበት ቦታ የለም። ታክሲ ላይ ያሉ፣ ሰው የሚተሻሽበት ላይ፣ በጣም በሚያሳዝን ሲጋራ የሚጤስበት ላይ፣ የህዝብ ማመላለሻ አውቶቡሶች ላይ ያሉ የኛ ስዕሎች ናቸው። ጠቅላላ እያከበርናቸው ነው ወይስ እያቀለልናቸው ነው? አላዋቂ ሳሚ ምንድነው የሚባለው? ይሄ እብድ ሰው መልኩን አይጠብቅም ይባላል። አባቶች ሲመርቁ አራት ምርቃት አላቸው። በጣም የሚገርሙ ምርቃቶች ናቸው። ሀብት ያለ ስስት ይስጥ ይላሉ። ሰው ሀብታም ሆኖ ስስታም ከሆነ ምንም ዋጋ የለው። የሰው ኮታ ይዞ ሌላውን እያስራበ ማለት ነው። የሀገሩን ሀብት ሰብስቦ ይዞ ስስታም ከሆነ ምንም ጥቅም የለውም፣ አይጸድቅም። ሀብት ያለ ስስት ከቸርነት ጋር ይስጥ ይላሉ። አሜን አትሉ? ሀብት ያለ ስስት ይስጣችሁ ማለት ነው።
ሁለተኛ የሚመርቁት ምርቃት እውቀት ያለ ትዕቢት ይስጥ ይላሉ። አንዱ ሰው አዋቂ ሆኖ ትዕቢተኛ ከሆነ ምን ያደርጋል? አንዳንድ ሰው አዋቂ ነው ስትጠይቁት አሁን የሚጠየቅ ጥያቄ ነው ይላችኋል። ትዕቢቱ አይመልስላችሁ። እንዴ እኔ አስጨንቆኝ ነው የጠየቅኩት ያን ጥያቄ። ለሱ የሚጠየቅ ጥያቄ ላይሆን ይችላል። ዝቅ ብሎ መመለስ አለበት። እስከ ዛሬ ይህንን አታውቅም ማለት ነው ይላል። ምን አመጣው ይህንን? እንደው እናንተ አሁንስ አበዛችሁት፣ አሁን ይሄ ጥያቄ ነው ብሎ አካኪ ዘራፍ ይላል። ማስረዳት ነው። እንዲህ አይነት እውቀት የዲያብሎስ እውቀት ነው ይላሉ ሊቃውንት። ዲያብሎስ ያውቃል፣ ግን ክፉ ነው፣ ትዕቢተኛ ነው። እውቀቱን አያካፍልም፣ አይሰጥም፣ ምቀኛ ነው። እውቀት ያለ ትዕቢት እስቲ ይላሉ። አሜን በሉ። የሚገርም ምርቃት ነው በጣም። አራት ነው። ሶስተኛው ምርቃታቸው ሽበት ያለ ቅሌት እስቲ ይላሉ። ሰው ሽበታም ሆኖ ቅሌታም ከሆነ ምን ዋጋ አለው? ልጅቷ እንዳለችው ነው። ሽማግሌው የቅሌት ስራ ሲሰሩ አንቱ ሰውዬ አሁንስ አበዛኸው አለችው። ግራ ገብቷት እኮ በሽበቱ አንቱ ትለዋለች፣ በስራው ደግሞ አንተን ይባላል። ሽበት ዘውድ ነው፣ መከበሪያ ነው። ሽበት ከሆነ ያለ ቅሌት በጣም የሚደንቅ ነው። ሽበት ያለ ቅሌት ይስጣችሁ። ይሄ የኔ ምርቃት አይደለም፣ የሽማግሌዎች ኢትዮጵያ። አራተኛውና የመጨረሻው መልክ ያለ እብደት ይስጥ ይላሉ። ሰው መልከ መልካም ሆኖ እብድ ከሆነ መልኩን ያጠፋዋል። አንዳንድ እህቶቻችን እኮ ሲያብዱ ነው መልካቸውን የሚያጠፉት። ቅንድባቸውን ይላጡና ጥላሸት ይቀባሉ። አሁን ከተፈጥሮ ቅንድብና ከጥላሸት የቱ ነው የሚሻለው? ዝናብ ሲነካው እልም ይላል። የሚሮጡት ለዛ ነው። ተላጭተውታል ቅንድባቸው። ምንድነው የሚሉት? እንደውም ኢትዮጵያውያን ሲያጌጡ ምን ያደርጉ ነው? ለምን እንዴ? ለምን ተመላልጦ ማጌጥ አለ እንዴ? ሰው መልከ መልካም ሆኖ እብድ ይሆናል። እኛ እኮ እንደዚህ ነን። እኛ እኮ እንደዚህ ነን ይላል በትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን አይደለም ነብር ዥንጉርጉርነቱን ይለውጥ ዘንድ አይችልም። ኢትዮጵያ መልካችን ነበረች፣ ግን አበድንና እኛ ኢትዮጵያ የምትባል ሀገር አናውቅም ማለት። ቤተክርስቲያን መልካችን ነበረች፣ አበድንና ምዕራባውያኑን መከተል ጀመርን። መልካችን፣ የባህል መልካችን፣ የአመጋገብ መልካችን፣ የአለባበስ መልካችን፣ የሰላምታ መልካችን፣ ቤተክርስቲያን መልካቸውን አጠፉት። መልክን ማጥፋት፣ መስታወት መስበር ቤተክርስቲያንን መጥላት ማለት ነው። ባህሉን መጥላት ምን ዋጋ አለው? አበድን። የተሰጡንን መልኮች በሙሉ አጠፋናቸው። አንዱ መልክ ይሄ እኮ ነው፣ ገድለ ተክለ ሃይማኖትን መስማት አንዱ ይሄ ነው። ሰምቶ መረጋጋት። እኛ የኦሾ ፍልስፍና ነው። ያበደ ሰው እሱን ነው ገድሉ ምን ዋጋ አለው ይላል። ሰው ሲያብድ መልኩን ያጠፋዋል። ያው ስዕላቱንም ስናብድ አጠፋናቸው። ግሮሰሪ ውስጥ ስዕል ምን ያደርጋል? ምን ይጠቅማል? ጠጅ ቤት ውስጥ ስዕል ምን ያደርጋል? አረቄ ቤት ውስጥ ስዕል ምን ያደርጋል? ጥያቄ ልጠይቃችሁ። ቤታችሁ ውስጥ ሁለት ነገር አለ። መቼም ሁለት ነገር አለ። አንዱ አልበም፣ የፎቶ አልበም ያለው ሰው አለ። ስዕል ደግሞ ቅዱሳት ስዕላት ደግሞ አሉ። እስኪ ከኛ አልበምና ከቅዱሳት ስዕላት ቤት ውስጥ የሚከበረው የቱ ነው? የፎቶ አልበም የት ነው የሚቀመጠው? እንዴት ነው የምታከብሩት? እንግዳ ሲመጣ እየገለጣችሁ ኮራ ብላችሁ የምታሳዩት እሱ አቧራ እንዳይነካው የትኛው ነው የሸረሪት ድር ያደራበት? ቤታችሁን ፈትሹ። ስዕሉ ነው ወይስ የኛ የፎቶ አልበም ነው? የኛ የፎቶ frame የተመረቅንበት የጋብቻችን ፎቶ እሱ ነው በአግባቡ የተያዘው ወይስ የተክለ ሃይማኖት ስዕል ነው? ኩሽና ነው ስዕሉ ያለው። አድፏል፣ ተበጫጭቋል፣ ተቀዳዷል። ሳሎን ውስጥ በተለያየ ቦታ ላይ ተወርውሯል። ለስዕል ያለን አመለካከት ምን ይመስላል? እሱን መፈተሽ ያስፈልጋል። ስዕል በየቦታው አይሳልም፣ በየቦታውም አይሰቀልም። ግሮሰሪም፣ ጠጅ ቤትም፣ ታክሲ ላይ፣ አስፋልት ላይ፣ ቆሻሻ ቦታ፣ አጥር ላይ፣ ጥጋ ጥጉ decoration አይደለም። ባጭሩ አሁን ማሸብረቂያ አይደለም ስዕል። ብዙ ሰው ስዕልን ማሸብረቂያ ነው ያደርገው። አይደለም፣ ማሸብረቂያ አይደለም። ማሸብረቂያ ሌላ ነው። ስዕል ማሸብረቂያ አይደለም፣ መዋቢያ አይደለም፣ ማምለኪያ ነው። ወድቀን የምንሰግድበት ነው። ማክበር አለብን። እንሰብስብ ስዕሎቻችንን፣ እንሰብስብ ቅዱስ ንዋየ ቅዱሳቶቻችንን እንሰብስባቸው፣ በየሜዳው ያሰጣናቸውን። ይሄ ማክበር አይደለም። ለዛ የሚወጣው ገንዘብ እኔ ገርመኛል። አሁን ለጥምቀት በየቦታው ስዕሎች ይለጠፋሉ። ጥሩ እሺ፣ ተለጠፉ።
ሰበክንባቸው፣ ጥሩ ነው። እነዛ ስዕሎች ተሰብስበው የት ነው የሚቀመጡት? አንዳንድ እኮ ጎዳና ተዳዳሪዎች ለዝናብ መከላከያ አድርገውታል፣ ለብሰውታል እኮ የታተመውን። አንዳንድ ቦታ ላይ እኮ በእግር እየተረጋገጠ ነው። የት ነው ያሉት እነዛ ስዕላት? የት ናቸው? የተክለ ሃይማኖት ስዕል የት ነው ያለው? የቅዱስ ሚካኤል ስዕል የት ነው ያለው? ለጥምቀት ያወጣ ናቸው። አትሞ መበተን ብቻ ነው። በጣም መጠንቀቅ አለብን። በጣም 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 መጠንቀቅ አለብን። ይሄ በየቤተ ክርስቲያኑ መነገርም አለበት። ሌላ ጽሁፎችን ማድረግ እንችላለን። በጽሁፍ መግለጽ ይቻላል ሃይማኖታችንን። ከታቦቱ ጋር አብረው የሚሄዱ፣ ከካህናቱ ጋር አብረው የሚሄዱ ብርቅ የሆኑ ከቤተ መቅደስ የሚወጡ ስዕላት አሉ። በቂ ናቸው እነሱ ለማስተማር በቂ ናቸው። ታቦቱም ራሱ በቂ ነው። ታቦቱ ሲወጣ በቃ ሰው ታቦቱን ነው ማየት ያለበት። እሱ ራሱ በቂ ነው። ያን የሚሸፍን ነገር ሌላ አያስፈልግም። ያከበርን እየመሰለን ነው፣ ግን ያከበርን አይደለም። ቲሸርቶቻችን የት ነው ያሉት? እሺ የሚካኤልን ስዕል ፎቶ እዚህ ላይ ለጥፈን ቲሸርት ለበስን። የዛ ቀን በጣም ደስ ብሎ ነው አለ። አቤት ላቡ አይደለ ከሰውነታችን የሚወጣው ስዕል ከሆነ ማለት ነው። በትክክል ስዕል ከሆነ የምንገባበት ቦታ እሺ። ከዛስ ቲሸርቱ የት ነው ያለው? አሁን ምን ነው የሚሰማን? ቤተክርስቲያን እኮ ቅዱሳት ስዕላትን ማክበር ብቻ አይደለም፣ ስታስወግድም ስርዓት አላት። ጸበልን ማክበር ብቻ አይደለም፣ ወደ ውሃነት ስትቀይርም ስርዓት አላት። ንዋየ ቅድሳቱን አክብራ መቀበል ብቻ አይደለም፣ ወደ ተራ ዕቃ ስትቀይራቸውም ስርዓት አላት ቤተክርስቲያን። ስለዚህ ይሄንን ማሰብ ያስፈልጋል። ቤቶቻችንን መፈተሽ አለብን። የቱ ጋ ነው ስዕሎች ያሉት? የቱ ጋ ነው የተሰቀሉት? የዛሬው ስንክሳር ለዚህ ጥሩ ማሳያ ነው። እሱን ለመናገር ስለፈለግኩ ነው። እንደዚህ ነው ዕለታቱን ከኛ ሕይወት ጋር እያገናኘን ማየት ያለብን። ጼዴንያ በሚባል ሀገር ውስጥ የተፈጸመ ታሪክ አለ። ዛሬ የዛሬው መስከረም 10 ስንክሳር የሚነግረን ይህንን ነው። ወደዚህ ወደ ቡራዩ መስመር የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ጼዴንያ ዛሬ ክብረ በዓል አለ፣ ይከብራል። አንዳንድ ቦታ ላይም ታቦት አውጥተው ያከብራሉ የእመቤታችንን በዓል። መስከረም 10 ስንክሳር እንደዚህ ይላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚህች ቀን ጼዴንያ በምትባል ሀገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት ወይም ወዝ እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ ይላል። በዚህ ዕለት ማለት ነው። የዚህ ምክንያቱ ምንድነው ስንል ማርታ የተባለች እንግዳ በመቀበል አዘውትራ እግዚአብሔርን ታገለግል የነበረች አንዲት ሴት ነበረች። ግብጽ ውስጥ ነው ይህ ታሪክ የተፈጸመው። የዚህች ሴት ስራዋ ነጋዴዎችን፣ የኢየሩሳሌም ተሳላሚዎችን፣ መንገደኞችን፣ ልዩ ልዩ ተጓዦችን ከበር ትቀበላቸዋለች፣ ወደ ቤቷ ታስገባቸዋለች። እግራቸውን አጥባ የሚበሉትን ሰጥታ መተኛቸውን አመቻችታ ታሳርፋቸዋለች። አንድ ቀን አርፎ የሚሄድ ይሄዳል። ሁለት ሶስት ቀንም የሚያርፍ እንደዚሁ ማረፊያ ነች። ይሄ የድሮ ታሪካችንን አሁን እንደውም ፍቅር እስከ መቃብር የሚባለው መጽሐፍ ላይ አለ። የቀድሞዎቹ ኢትዮጵያውያን ከየክፍለ ሀገሩ ሲመጡ በተለይ እዚህ መርካቶ አካባቢ እንግዶችን በመቀበል የሚያስተናግዷቸው ክርስቲያኖች ናቸው። አሁን እንዳለው ሆቴል ቤት አይደለም። የአቶ ገሌ የልጅ ልጅ የምናምን ዘመድ አክስት አጎት እየተባለ ቤታቸው የእንግዳ ቤት ይበላል፣ ይጠጣል፣ አልፎ ሂያጅ ሁሉ የሚያድርበት ማለት ነው። ቤታቸውን ለእንግዳ ክፍት ያደረጉ ኢትዮጵያውያን ነበሩ። ልክ እቺ ሴት እግዚአብሔርን በዚህ በሮም መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 12 ቁጥር 13 ላይ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበልም ትጉ ባለው ቃል መሰረት ማለት ነው። ቅዱሳንን በሚያስፈልጋቸው እርዱ፣ ክርስቲያኖችን እንግዶችን ለመቀበል ደግሞ ትጉ ባለው መሰረት ተግታ እንግዳ ትቀበላለች። መበለት ናት፣ ባልቴት ናት። እግር እያጠበች ቤቷ የእንግዳ ቤት ነው። እያበላች እያጠጣች ትሸኛለች። አንድ ቀን አባ ቴዎድሮስ የሚባል አንድ መነኩሴ ቤቷ ተገኘ። ብዙ አባቶች ይገኛሉ። የታሪኩ መጀመሪያ ግን ይሄ ነው። ይህ አባት እዛ ቤት ተገኘ። የዛሬው በዓል ምክንያት ማለት ነው። እና እግሩን አጥባ እራቱን መግባ ማረፊያው ሰጥታ በልረፍ አለችው። እና የት ነው የምትሄደው? መቼ ነው የምትሄደው? ምክንያቱም ተገቢውን እንክብካቤ ለማድረግ ጥያቄ ያቀረበችለት። አይ እኔ ኢየሩሳሌም ተሳልሜ ለመምጣት ነው የሚሄደው አላት። በዚህ በኩል ያለፍኩት የማልፈው ወደ ኢየሩሳሌም ተሳልሜ ለመምጣት ነው። በል ስትመለስ በዚሁ እንድትመጣ እሷ ደግሞ የእመቤታችን የቅድስት ድንግል ማርያም ልዩ ፍቅር ስላላት ወደ ኢየሩሳሌም የምትሄድ ከሆነ የእመቤታችን የቅድስት ድንግል ማርያምን ስዕል አምጣልኝ አለችው። ያኔ ከኢየሩሳሌም ከቦታው ነበር የሚመጣው ሁሉም ነገር ማለት ነው። እና ጥሩ ስዕል ይዘልኝና አደራህን በስርዓተ ቤተክርስቲያን መሰረት ማለት ነው። እና ለዚህም ደግሞ የሚሆን ገንዘብ እንካ አለችው። አይ ገንዘቡን ተዩ ከራሴ ገንዘብ እገዛለሁ አለ መነኩሴው። መስተንግዶ በጣም የተለየ ነበርና ልቡ ውስጥ ስለገባች እኔ ራሴ ገዝቼ እመጣለሁ ብሎ ሸኘችው። ሄደ ወደ ኢየሩሳሌም። የሚያደርገውን ነገር ሁሉ ጨረሰ። ስርዓተ አምልኮውን ተሳለመ፣ የሚገባውን ጸሎት አደረገ። ቆይተው ነው የሚመጡትና ሳምንት 15 ቀን ወር ይቆያሉ። ምክንያቱም ገዳማቱን ማዳረስ አለባቸው። የተወለደበትን፣ የተጠመቀበትን፣ የተሰቀለበትን፣ ያስተማረበትን ቦታውን በሙሉ ያሉ እንደ ዛሬ ኢየሩሳሌም ተጓዦች ማለት ነው። ምንም እንኳን ባጭር ባጭሩ ቢሆንም ያው እና ቆይቶ መንገድ ጀመረ ሊመለስ። ከገዳሙ ወጥቶ ወደ ዋናው መንገድ ሲገባ ስዕል መግዛቱን ረስቶታል። እሱ ረስቶታል። እሷ የነገረችውን ዘንግቶታል። እኔ ባይረሳው ነበር የሚቆጨኝ። ኢየሩሳሌም ተገብቶ ታዲያ የሰው አደራ እንዴት አይረሳም? እኛ እኮ ደብረ ሊባኖስ ሄደን መሶብ ገዝተን እንመጣለን፣ አንረሳም አይደል? እኛ የምናስበው መሶቡን ሰው መሶብ ገዝቶ ረስቶ መምጣት ነበረበት። መሶቡን አደራ ደብረ ሊባኖስ ስትሄድ መሶብ ይዘልኝና ይባላል። እሷን አስቧት ይዟት ይመጣል። ከገዳሙ ጋር ምንም ግንኙነት የለውም እኮ ማለት ነው። መርሳት ነበረበት። የገዳሙን ሁኔታ ሲያይ፣ ተክለ ሃይማኖት የነኩትን የዳሰሱትን የጸለዩበትን ቦታ ሲያይ ነፍሱ ከስጋው ትለያለች። እኛ ግን እንደ ተራ ቦታ ዝም ብለን ፎቶ ተነስተን ስለምንመጣ የያዝናትን ይዘን ነው የምንመጣው። እሱ ረሳው፣ ትእዛዙ ዘነጋው። እግዚአብሔርም ሊያስተምረው ፈልጓል። መንገድ እንደጀመረ ድምፅ ሰማ። ስዕል መግዛትን ለምን ረሳ የሚል ድምፅ ሰማ። ደነገጠ። ዞር ዞር ቢል ምንም የለም አጠገቡ ላይ። የዛች ሴት አምላክ ነው። እመቤታችን አዘዘችው ማለት ነው። ሄደ ተመልሶ ወደ ገበያ በስርዓተ ቤተክርስቲያን መሰረት ጥሩ ስዕል ገዛ። የእመቤታችን የቅድስት ድንግል ማርያም ገዝቶ መንገዱን ቀጠለ ማለት ነው። እና ወደ መንገዱ ወጥቶ እየሄደ እያለ ኃይለኛ ጫካ ውስጥ ከፊት ለፊቱ ወንበዴዎች አጋጠሙት። በቃ ሰብረው ዘርፈው ገድለው የሚጥሉት መሆኑን አወቀ። በጣም ኃይለኛ ዘራፊዎች ናቸው። ደነገጠ። አጉል መሆኑን መንገድ ላይ መቅረቱን አሰበና ፈራ። ወደ ኋላ ለማፈግፈግ እንደገና ደግሞ መንገድ ለማሳበር ሞከረ ይላል። ያን ጊዜ ስዕሏን በጥሩ ሱቲ ጠቅልሎ በጉያው ይዟት ነበርና ከስዕሏ ድምፅ ወጣ። ዝም ብለህ መንገድህን ሂድ የሚል ድምፅ መጣ። ተመልከቱ የስዕልን ከባድነት። ዝም ብለህ መንገድህን ሂድ አትፍራ። ደነገጠ። ሲያየው ስዕሉን ይዟል። ዝም ብሎ በፊት ለፊታቸው ተራመደ። ማንም የተከተለው ሳይኖር እሱ ያያቸዋል፣ እነሱ ግን አያዩትም። እመቤታችን ሰውራቸው ማለት ነው። በወንበዴዎቹ መካከል ሄደ። ስዕል እኮ እንደዚህ ነው። እንዲህ አይነት ኃይል አለው እኮ። ከመከራ ይታደጋል፣ ከፈተና ያወጣናል፣ ከጭንቅ ከመከራ ይሰውረናል። እና በመካከላቸው አልፎ ሄደ። እንደገና ሁለተኛ እየተጓዘ እያለ መንገዱ ረጅም ነው። አንበሳ፣ በጣም ትልቅ አንበሳ ከፊት ለፊቱ አጋጠመው ይላል። አንበሳው እንደሚሰብረው እንደሚበላው አሰበና አሁንም ደነገጠ፣ ሰው ስለሆነ ማለት ነው። እና ጨነቀው። አሁን ደግሞ ከስዕሏ ኃይለኛ ድምፅ ወጣ ይላል። የሚያስደነግጥ ድምፅ። አንበሳው ምን መጣብኝ ብሎ ደንግጦ ሸሽቶ አፈገፈገና ትቶት ሄደ ይላል። ይሄ መነኩሴ በጣም ተገረመ። አንደኛ ስዕል መግዛቱን ረሳ ብሎ እግዚአብሔር አስታውሶት ገዛ። ሁለተኛ ከዛ ወንበዴ ጠበቀችው ስዕሏ። ሶስተኛ እንደገና ደግሞ ከአንበሳውም አንበሳው ፈርቶ ደንግጦ ትቶ ሲሸሽ ተመለከተ በወጣው ድምፅ አማካይነት። ይህንን ስዕልማ አልሰጣትም ብሎ አሰበ ይላል። ደግ ደግ የሆነውን ነገር ማስቀረት ሐሳቡ መልካም ነው። እንዴት ይህን ስዕል እሰጣለሁ ለሌላ አስረክባለሁ? አሁን እናንተ አይ ያላችሁ እንጂ እናንተ ብትሆኑ ታደርጉታላችሁ። ሌላ ስዕል ገዝቼ ባይሆን እሰጣታለሁ ትላላችሁ አይደል? ይሄንንማ አልሰጥም ነው የምትሉት። ከፍቅሩ የተነሳ አልሰጥም አለ። መርከብ ወደሚሳፈርበት ቦታ ሄደ። ወደ ጼዴንያ መርከብ የሚሄደውን መርከብ ተወና ወደ ራሱ ሀገር የሚሄደው መርከብ ላይ ተሳፈረ ይላል። ያ እዛ መርከብ ውስጥ ገባ። ምን እንደተፈጠረ አላወቀም። እሱ መርከቡ የሚሄድ ነው የሚመስለው። ወደ ሀገሩ ወስዶ በዛ ስዕል የሚፈጠረውን ተአምር ማየትን የፈለገው ጓጉቷል። እጁ ገብቷል ያ ስዕል። ከዛ ከመርከቡ ውረዱ ተባለና ሲወርዱ ጸደንያ ነው፣ እዛ ወደብ ላይ ነው የወረዱት።
ማዕበል አምጥቶ መርከቡን ጉዞ አስቀይሮታል። አንዳንድ ጊዜ እኛ ትራንስፖርት ተሳፍረን ወደ 4 ኪሎ እየሄድን እያለ ድንገት መንገድ ይዘጋና ወደ ለገሃር ሂድ ይባላል አለ ትራፊክ። እኛ አናውቅም። በዞሮ ሊያመጣን ይችላል። መርከቧን አዞራት ራሱ እግዚአብሔር ማለት ነው። አምጥቶ እዛ አረፈ። ደነገጠ። ከመርከብ የወረዱት ሰዎች ያቺ የእንግዳ ማረፊያ እንዳለች ያውቃሉ። ስለዚህ ወደዛ እንሂድ ሲባባሉ ሰማ። እሱም ሌላ ማረፊያ የለውም፣ መሄድ አለበት። አይ መሄድ አለብኝ፣ ስዕሉን ግን አልሰጣትም፣ አታውቀኝም፣ ብዙ ቀን ቆይቻለሁ፣ ዝም ብዬ ልግባልና ገባ። የዚህ ሴት አምላክ ነው ይህን ሁሉ የሚያደርገው፣ ልብ አድርጉ። እና ወደዛ ወደ እንግዳ ማረፊያው ገባ። በላ፣ ጠጣ፣ እግሩን አጥባ አብልታ አጠጥታ ማረፊያ ሰጠችው። አረፈ። በሌሊት ተነሳ፣ ማንም ሰው ሳያየው ለመጥፋት ማለት ነው። ብድግ ብሎ ወደ በሩ ሲሄድ በሩ ጠፋው ይላል። መውጫው ሲሽከረከር ግቢውን ማለት ነው። ሲሽከረከር እሷ ታየዋለች፣ ያመመው መሰላት እና እንደገና ደግሞ ተጠግታ እንዳታናግረውም ፈራች። ይሉኝታ እንዳይዛቸው እንግዶቹ በነፃነት እንዲኖሩ ስለምትፈልግ ማለት ነው። ከዛ መውጣት አልቻለም። ተመልሶ ወደ ማረፊያው መጣ። እሷ የመሰላት በቃ ከብዶት ይሉኝታ ይዞት መሄድ ፈልጎ ግን ደግሞ እያመመው እንደተቸገረ አርጋ አሰበች። አሞታል ግን ይሉኝታ ይዞት ነው ሊሄድ የሚያስበው ይሄ መነኩሴ እያለች ሁለተኛም ቀን እንደዚህ ሆነ፣ ሶስተኛውም ቀን እንደዚህ ሆነ። ይኸው ማታ ተኝቶ ወይም ደግሞ ወደ ማረፊያው ሲገባ በሩን በደንብ ያየዋል መውጫው። ጠዋት ተነስቶ ሲወጣ በሩ ይጠፋበታል። ይሄ እግዚአብሔር ስራ ነው። መሄድ አልቻለም። ከዛ መጣችና አባቴ ስትደክም አያለሁ፣ ለመሄድ ታስባለህ፣ ግን ደግሞ መሄድ አልቻልክም፣ ያመመህ ይመስለኛል። ይሄ ቤቱ ያንተ ነው፣ በነፃነት የፈለግከው ያህል ቀን መቆየት ትችላለህ። ነገ እሄዳለሁ ስላላት ይሉኝታ ይዞት የሚሄድ መስሏት ነው። እሷ ምንም የምታውቀው ነገር የለም። እባክህ ቆይ አለችው። የባሰ አሳዘነችው። እንደዛ አስተናግደው እንደገና አሁንም ደግሞ እሷ ምን የምታስበው የለም። ታሪኩን እንዳለ ነገራት ይላል። እኔ እኮ ያ መነኩሴ ነኝ። የቱ? ያ ከዚህ በፊት የላክሽኝ ስዕል እንደገዛልሽ እና ስዕሉን ገዛልኝ? አዎ ስዕሉን ገዝቼልሻለሁ፣ ስዕሉን ግን መውሰድ አልቻልኩም ብሎ ተአምሩን ሁሉ ነገራት ይላል። ስዕሉን ተቀበለችው። በጣም በሚገርም መልኩ ስዕሉን ከተቀበለችው በኋላ ይላል እግሩ ስር ወድቃ ጫማውን ሳመችው ይላል። ስዕሉ እጇ ሲገባላት ከደስታዋ ብዛት የተነሳ ማለት ነው። እኛ ብንሆን ምንድን ነው የምናደርገው? ስዕሉን እንቀበልና መነኩሴውን በጥፊ ነው የምንለው አይደለም። በዚህ በረከት አይገኝ። በጣም የምትገርም ነች። እሷ የእግዚአብሔርን ቸርነትን ያደነቀችው እጁን ይዞ እግሩን ይዞ አስሮ ያመጣላት እግዚአብሔር ራሷ እመቤታችን መሆኗን ስላወቀች እግሩን ይዛ ሳመችው። እግሩ ስር ወድቃ ማለት ነው። እግሩ ስር ወድቃ ሳመችውና የእመቤታችን የቅድስት ድንግል ማርያምን ስዕል ተቀብላ ወደ ቤቷ ወሰደቻት ይላል። ወደ ጸሎት ቤቷ አስገባቻት። አሁን በደንብ ስሙ። ስዕሉን ተቀብላ ወዴት ይዛት ሄደች? ወደ ጸሎት ቤቷ ወሰደቻት። የኛ ኑሮ ይህን ላይፈቅድ ይችላል፣ ግን ደግሞ ትንሽዬ ቦታ ለስዕል መለየት የሚያቅተን አይመስለኝም። ትንሽዬ በመጋረጃ መለየት እንችላለን። ግድግዳም ላይ ቢሆን በስነ ስርዓት በሱቲ ሸፍነን ማክበር አለብን። ስዕል አለማብዛት እኮ ነው። በቃ ምስለ ፍቅር ወልዳ ካለች በቂ ነው። ብዙ ስዕል አለማብዛት ማስቀመጫ ቦታ ከሌለን ማለት ነው። ስለዚህ ቦታ መለየትን ነው የምትነግረን። ወደ ጸሎት ቤቷ ይዛት ሄደች፣ በክብር አኖረቻት። ማንም እንዳይዳስሳት የነሐስ መስኮት ሰራችላት። ይገርም። ልክ አሁን የተክለ ሃይማኖት ስዕል እዚህ ተሰቅሏል። ሁሉም ሰው በእጁ እንዳይነካው በመስታወት በፍሬም ተደርጓል። በቃ እንደሱ ነው። መማፀን ብቻ ነው ያለብን። እየነካን ስዕሉ የተሳለበትን ወረቀት ወይም ብራና ስለምናጠፋው ማለት ነው። ሰው ደግሞ ይሄን ነው የሚያደርገው። ስለዚህ ማንም እንዳይዳስሰው ይላል የነሐስ መስኮት ሰራችላት። በቀንና በሌሊትም የሚያበሩ መቅረዝ ከፊቷ ሰቀለች። በሐር መጋረጃ ጋረደቻት። ከስዕሏ ወዝ ይንጠባጠብ ነበራል። ስዕሏን ስታያት ወዝ ላብ ማለት ነው፣ ጠብ ጠብ ይላል። ከስዕሏ የሚወጣውን ወዝ ለማጠራቀም ወጪት ከስዕሏ በታች አስቀመጠች፣ አኖረች። ወዟን ሰዎች በሙሉ ያንን እየነኩ ይፈወሱ ነበር። ዛሬ ግብጽ ውስጥም እንደዚህ በስዕል ትልቅ ታሪክ እየተሰራ ነው እስካሁን ድረስ ማለት ነው። ዘይቱን ማርያም እስካሁን የእመቤታችን ስዕል ወዝ የምታወጣ ስዕል አለች እስካሁን ግብጽ ውስጥ ማለት ነው። ሄደው የጎበኙ ሰዎች እንደውም ያንን ቅባት ይዘው ይመጣሉ። ሽታው በጣም መዓዛው የተለየ ነው። በጣም ብዙ ጊዜ የሚቀመጥ ይመስላችኋል። እኔም መጥቶልኝ ብዙ ጊዜ ለማስቀመጥ ሞክሬ ግን ይጠፋል በራሱ ጊዜ።
ቶሎ ካልተጠቀምንበት ማለት ነው። ብዙ አይቀመጥም። እኔ ራሴ በጣም አዝኛለሁኝ። በጣም ብዙ ጊዜ ይቀመጥ መስሎኝ እዚያ የሄዱ አባቶች አምጥተውልኝ ማለት ነው። እና በጣም የተለየ ነው። ልክ ሲከፈት መዓዛው ልዩ ነው። በጣም በጣም የተለየ ነው። እስካሁንም ይሄ ታምራት አለ። በዛች ስዕል ሳይሆን የዚህችኛዋ ስዕል ባለቤት ደግሞ ሌላ ነች። እሱ ሌላ ጊዜ እንነጋገራለን። አሁን ያለችው ዘይቱን ማርያም እስካሁን ድረስ ስዕሉ ያለው ማለት ነው። ልክ እንደዚህችኛዋ ስዕል ይቺም ማርታ የተቀበለቻት ስዕል ወዝ ልክ ስጋን እንደለበሰ ሰው ማለት ነው። ወዝ እየተንጠባጠበ በወጭት ያንን እየደቀነች ሰዎች እየመጡ ያንን እየነኩ እየተቀባቡ ከብዙ በሽታ ይፈወሱ ጀመር ይላል። የክፍሉ ሊቀ ጳጳስ ይሄንን ታሪክ ሰማ። ሊቀ ጳጳሱ ይሄን ታሪክ ሰምተው ካህናቱን መነኮሳቱን ይዘው መጡና ከስዕሉ የሚደረገውን ተአምር ተመለከቱ። በስዕሏ ፊት ወድቀው ሰግደው ሊቀ ጳጳሱን ጨምሮ ማለት ነው ጸሎት አድርገው ከጨረሱ በኋላ አይ ስዕል እዚህ መቀመጥ የለበትም ብለው ወደ መንበረ ጵጵስናቸው ይዘው ለመሄድ ሞከሩ ይላል። ያኔ ኃይለኛ ንጹጻ እና የመሬት መንቀጥቀጥ መጣ ይላል። ደነገጡ ሁሉ። ስዕሉ እዚህ ነው መቀመጥ ያለበት ብለው ተዉት። ያ መነኩሴ እድሜውን ሙሉ ያችን ስዕል ሲያገለግል ኖረ ይላል። እግዚአብሔር ክብር ምስጋና ይግባው። ስዕል ይሄ ነው። ስለዚህ በየቤታችን ያለውን ስዕል እንፈትሽ። ቅዱሳት ስዕላት ባከበርናቸው ቁጥር እንከብርባቸዋለን። ልክ እንደ ገድላቱ ስዕላቱም ላይ ጥንቃቄ እናድርግ። ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።